ግጭቶች በተለያዩ ፍላጎቶች፣ እሴቶች፣ እምነቶች ወይም ግቦች ምክንያት ሊከሰቱ ይችላሉ። ግጭቶች በግል ከሚፈጠር ልዩነት ወይም አለመግባባት ጀምሮ በአንድ ቡድን ውስጥ፣ በቡድኖች መካከልና አለፍም ሲል በሀገራት ወይም በዓለም አቀፍ ደረጃ ይከሰታሉ። ግጭቶች ሲከሰቱ አዎንታዊ ወይም አሉታዊ ውጤቶችንም ያስከትላሉ። በአሉታዊ ጎን የሚከሰቱ ግጭቶች በሰላማዊ መንገድ ካልተፈቱ ደግሞ ከቁሳዊ ውድመት ጀምሮ ውድ የሆነውን የሰው ልጅ ሕይወት ይቀጥፋሉ። ለዚህ ነው ግጭቶችን ለመፍታት በድርድር፣ በሽምግልና እንዲሁም በትብብር በመስራት ልዩነቶችን በማቀራረብና በማስማማት ሰላምን ለማስፈን ጥረቶች የሚደረጉት። እንደ ሀገር በተለያዩ ጊዜያት የተለያዩ ግጭቶች የተከሰቱ ሲሆን በውስጣችን በተፈጠሩ ግጭቶች ምክንያትም ጉዳቶችን አስተናግደናል።
የእርስ በርስ ጦርነት በራሱ የራሱ የሆነ ተጽዕኖና ጉዳት አለው። ከጉዳቱም በላይ ደግሞ ከአንድ ቤተሰብ የወጡ ሰዎች በሀገር ደረጃም ይሁን እንደ ኦሮሚያ ክልል የራሱ የሆነ ተጽዕኖ፣ ራሱ የሆነ unique ተጽዕኖ አለው። ከሁሉም በላይ ደግሞ ይሄ የልማት ሜዳ ወደ ጦርነት በሚቀየርበት ጊዜ እያንዳንዱ ቤተሰብ የሚኖርበት አካባቢ በሙሉ የጦር ሜዳ ነው የሚሆነው። የጦር ሜዳ በመሆኑ ምክንያት ደግሞ የሚደርሰው ጉዳት ቀላል አይደለም። በእናቶች፣ በወጣቶች፣ በትምህርት ቤት፣ በጤና ተቋማት፣ በሁሉም አገልግሎት ዘርፍ መስተጓጎል ይፈጠራል። መስተጓጎል ብቻም ሳይሆን ውድመትም ይደርሳል። አምራች ኃይልም በዚህ engage ይሆናል። እነዚህ ተደምሮ ጦርነት ተመራጭ አይደለም። ሀሳብ ያለው በሀሳብ ፍትጊያ የፈለገውን ዓላማና ግብ ማራመድ ይችላል በሀገሪቱ። ይህን ሀሳቡን ለህዝቡ መሸጥ ይችላል። ወደ ጦርነት ከማምራቱ በፊት ይሄ ቢሆን ይመረጣል።
የግጭቶቹ መነሻዎች ምንም ይሁኑ ምን፣ ሁሌም በጠመንጃ አፈሙዝ ችግሮችን ለመፍታት ከመሞከር የሰላም አማራጮችን አሟጦ መጠቀም ሁሉንም አሸናፊ እንደሚያደርግ የኦሮሚያ ብሔራዊ ክልላዊ መንግስትና የኦሮሞ ነጻነት ሰራዊት ሰሞኑን ያደረጉት ስምምነት ትልቅ ማሳያ ነው።
Waraana warra waraana beeku caalaa warra waraana hin beeknetu faarsa. Hin faarsuu, hin kakaasuu, qalbii namaa jijjiiruu, waraanatti naquu warra wal fixan bira hin jiran.
ጦርነት ከሚያውቀው በላይ ጦርነትን የማያውቀው ነው የሚያወድሰው። ያወድሳሉ፣ ያነሳሳሉ፣ ወደ ጦርነት ያስገባሉ። የሰውን ሐሳብ ይቀይሩታል፣ ወደ ጦርነት ይከቱታል። ከሚዋጉትና ከሚተላለቁት ጋር ግን የሉም። እኔ ብዙ ጦርነቶች ላይ ተካፍያለሁ። ብዙ ጦርነቶችንም መርቻለሁ። ጉዳቱን ከኔ በላይ የሚያውቀው የለም። እኔ የጦርነትን ጉዳት በተግባር አውቀዋለሁ። በደንብ ስለማውቀው ደግሞ ጦርነትን አልፈልገውም። ሁሉም ወደ ሰላም እንዲመጣ ብዙ ለፍተን ጥረን ነው እዚህ ስምምነት ላይ ሊደረስ የተቻለው።
Nuti jeettii qabnaa, diroonii qabnaa, madfii qabnaa, meeshaan nama balleessu hundumtuu harka keenya jira. Kana waan hidhanneef garuu waraana hin barbaannu.
እኛ ጀቱንም ድሮኑንም ታንኩንም ታጥቀናል። አጥፊ የሚባሉ ትጥቆች ሁሉ በእጃችን አሉ። እነዚህ ትጥቆች ስላለን ብለን ግን መዋጋትን ምርጫችን አላደረግንም። ጦርነትን አንፈልግም። ምክንያቱም ጦርነት የሰው ልጅን ሕይወት ይቀጥፋል፣ ሀገርን ያፈርሳል። በአጠቃላይ ጦርነት አጥፊ ነው። ታንዛኒያ ላይ በነበረው ንግግር ነበር ጦርነቱ መቆም የነበረበት። እኛም በታንዛኒያው ድርድር ብዙ ለፍተን ነበር። ያን የተስማምተን ቢሆን ኑሮ መልካም ነበር። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ባለሀብቶች፣ እናቶች ጫካ ሄደው እርቅ ይውረድ ባሉ ጊዜ ነበር ጉዳዩ ማብቃት የነበረበት።
Waraanni kun Taanzaaniyaa irratti dhaabbachuu isarra ture. Utuu gaaf san dhaabbatee jiraate salphinni keenya achitti dhaabbata ture.
ያ ባለመሆኑ ከዚህም ከዚያም ወገን መስዋዕትነት ተከፈለ። እኔ በበኩሌ ለድርድር በመጡት ልጆች ላይ ቅሬታ አልነበረኝም። የሰላም ንግግሩን ያከሸፉት ስለ ጦርነት የማያውቁት ናቸው። በሰው ሀገር የሚኖሩና ሰላም ጠል የሆኑት ናቸው። እነሱ እጃቸውን አስገቡበት። የሆነ ሆኖ አሁን ላይ በተደረገው ስምምነት ሰላም በመውረዱ እንኳን ደስ አለን። የኦሮሞ ሕዝብ ከዚህ ግጭት ሰለባ እንኳን ተገላገለ። ይህንን ውሳኔ ተቀብላችሁ የመጣችሁ ወንድሞቻችንም ልትመሰገኑ ይገባል።
Uummanni Oromoo bakka kana jalaa bahee isin warri kana murteessitanii galtan baga nagaan galtanii kabaja qabdu galata qabaanis isin.
አንደኛ የፌዴራል መንግስትና የክልል መንግስት አመራር ቆራጥ በመሆኑ፣ ሁለተኛ መከላከያ አካባቢ ያሉ አመራሮች ለዚህ ስራ ትኩረት ሰጥቶ በከፍተኛ ሁኔታ ስለሰሩ፣ ሶስተኛ ህዝቡ ራሱ ጫና የፈጠረ ሰላም አዋጪ እንደሆነ፣ ያለ ሰላም የት መድረስ እንደማንችል ብሎ በሰልፍ በተለያዩ መድረኮች እየገለጸና አሁንም እየገለጸ ያለበት ሁኔታ ስላለ የአመራሩ ሚና፣ የህዝቡ ግፊት፣ የመንግስት ሰላም ፈላጊነትና ለሰላም ጥሪ በተደጋጋሚ ማድረግ ይህ ስራ እንዲሳካ ተደርጓል።
እስካሁን የተደረጉ ጥረቶች ብዙ አካላት ተሳትፎበታል። የኦሮሚያ ክልል መንግስት እንደዚሁም በተፋላሚ ወገን የነበሩ ወገኖች የሚያሳዩት ቀና መንገድ የሚመሰገን ነው። በመከላከያ ሰራዊት በኩልም በአንድ በኩል አደጋን የጦርነት አደጋን የመቀልበስ የማምከን ጉዳይ እንደተጠበቀው ነው። ችግሮች በተቻለ መጠን ሰላማዊ በሆነ መንገድ እንዲፈታ የተደረጉ ጥረቶች በርካታ ናቸው። ይሄ ወደ ኋላ ሄደት ብለን ከታንዛኒያ በፊት ከአንድ ዓመት በላይ ጥረት ተደርጓል። ከዛ የታንዛኒያ መድረክ ምቹ ሁኔታን ፈጥሮ ነበር። በተለያዩ ሰንካላ ምክንያት ሁለት ዙር የተደረገው ውይይት ሳይሳካ ቀርቷል።
ውጭ ያሉ ደጋፊ የሚመስሉ የውጭ ኃይሎች እጃቸውን አስገብቶ፣ ሶስተኛ ወገን የሚባል ኃይልም እጁን አስገብቶ ብዙ ችግር አጋጥሞ ነው ባለፈው በታንዛኒያ የነበረውን fail ያደረገው።
በታንዛኒያ ድርድር ትልቅ ተስፋ አድርጎ ነበር ህዝባችን። ከሰላም በኋላ የሚመጣው የሚሆነው ስለምረዳ ትልቅ ተስፋ አድርጎ ነበር። ይሄ ሁለት ሶስት ጊዜ ተሞክሮ ስላልተሳካ ህዝቡ ራሱ ሰላም ማምጣት የግድ ነው በሚል ሰላማዊ ሰልፍ ያደረገ በተለያየ ቦታ ቀንበርን ተሸክሞ ፈረስን በሉጋም እንትን አድርጎ ሰላማዊ ሰልፍ የወጣና የሰላም ጥሪ ያደረገበት ሂደት ነው የነበረው። ይሄ እነዚህ አሁን ከመንግስት ጋር የሰላሙን መርጠው ከመንግስት ጋር የሰላም ድርድሩን የጨረሰው አካል የህዝቡን ፍላጎት ነው ምላሽ የሰጠው። ይሄንን የህዝብ ጥሪን ረግጠን ህልውናችን ሊረጋገጥ አይችልም የሚል stand እንዲያደርባቸው ነው ያደረገው እና ከዛ በኋላ ነው ወደ ሰላሙ ድርድር ለመምጣት የተቻለው። በዚህ አጋጣሚ ሁለት ሶስት ጊዜ የተዋቀርነው ኮሚቴ ሄደን አግኝተን ሲያቀርቡ የነበሩትን ለመንግስት እያቀረብን፣ መንግስትም ሲያቀርቡ የነበሩትን በትክክለኛነቱ ተረድቶ ሊፈታው እንደሚችል፣ ህገ መንግስቱን የማያፈርሱትን ተግባሮች ሁሉ ማድረግ እንደሚችሉ፣ ሊደግፋቸው እንደሚችል መግባባት ከተደረሰ በኋላ ነው ወደዚህ ድርድር የተመጣው።
Har'a gara kana kannaa dhufnu lolaaf dirree qabsootti baane beelofnee dheebonnee hin dhufne, quba qabaadha. Inni biraa humni mootummaa irreedhaan lolee dirree waraanaatti na dhuunfatee nan finne, kanas quba qabaadha. Uummanni Oromoo inni qaamaan nu argu
ዛሬ ወደዚህ የመጣ ነው ተርበን ተጠምተን አይደለም፣ ተማርከንም አይደለም። የኦሮሞ ሕዝብ በባህል በወጉ መሰረት በአንድነት ወጥቶ ያላችሁን የፖለቲካ ልዩነት በጠመንጃ ሳይሆን በሰላማዊ መንገድ ፍቱ በማለቱ ነው የመጣ ነው። ይህ ትልቅ አደራ ነው።
Rakkoo qabdan qawweenii miti, karaa siyaasaa Qawweenii miti wal bira taa'aatii fudhadhaa jechi jedhu suni nama beekuuf imaanaa guddaa. Imaanaa guddaa. Abbootii gadaa, keessummoota, jaarolee biyyaa warra kana hunda kabajaan isiniif qaba.
ያንን ቀና መንገድ ተከትሎ ወደ ሰላማዊ መድረክ ለመመለስ ጥረት ያደርጉ የነበሩ ቡድኖች የተፈረመውን የሰላም ስምምነት እንዲሳካ በማድረግ ረገድ ከፍተኛ ሚና ተጫውተዋል።
ህዝቡ ራሱ ዋስትና ወስዶ ግቡ፣ የተበደልነውን ትተናል፣ የተጎዳውን ትተናል፣ ካሁን በኋላ ሰላም ያስፈልገናል ብሎ ስለወሰነ መንግስትም ቁርጠኛ ስለሆነ ይሄ ነገር ተሳክቷል። ስለዚህ ዛሬ ያደረግነው ስምምነት በጣም የተሳካና ለሌላውም ስራ አርአያ የሚሆን ትልቅ ድል ያገኘንበት ጉዳይ መሆኑን በዚህ አጋጣሚ መናገር ይቻላል።
በሰላም የመግባቱ ጉዳይ እንዳይሳካ ከኋላ ሆኖ ሲሰራ ለነበረው ጠላትም ቅስሙ እንዲሰበር ተስፋ እንዲያጣ የሚያደርገው ስራ በመሆኑ ይሄ ትልቅ ቦታ አለው ይኖረዋል ብዬ ነው የማስበው።
ይሄ ሊበረታታ ይገባል። ሁሉም ተዋናይ የድርሻውን እንዲወጣ ጥሪ ማቅረብ እንፈልጋለን። በእኛ በኩል ሙሉ ድጋፍ እና ትብብር እንደ የስራችን አካል ሰላምን በሰላማዊ መንገድ የማሳካት ጉዳይ፣ ከዛ ሻገር የምለውን ደግሞ ባለን ኃላፊነትና ሀገራዊ ግዳጅ የምንሄድ መሆኑን ለመግለጽ ነው።
አሁን ይሄንን እድል መጠቀም ብልህነት ነው። ከዚህ ውጪ ምንም አይነት አማራጭ የለም። ካሁን በኋላ እየዘረፉ እያሰቃዩ መኖር አይቻልም። ህዝቡ እምቢ ብለዋል። ሰላም ያስፈልገኛል። መንግስት በተደጋጋሚ የክልል መንግስትም የፌዴራል መንግስት የሚያወጣውንም የሰላም ጥሪ ደግፎ ነው የወጣ ህዝቡ። ስለዚህ ይሄ ሰላም ለሁሉም ነው የሚጠቅመው። መጀመሪያ ለህዝቡ ይጠቅማል፣ ሁለተኛ ለራሳቸው ይጠቅማል፣ ሶስተኛ እዚህም እዛም የሚሞተው ብዙ ኪሳራ ይቀንሳል። መረጋጋት ካለ የተጀመረው ልማት እንኳን ለአፍሪካ ለዓለም የሚያስደንቅ ስራ እየተሰራ ነው ያለው በሀገራችን። ይሄ ከዚህ በእጥፍ ጨምሮ የሚሄድበት ሁኔታ ማየት ይቻላል።
Duraan dursee Waraanni Bilisummaa Oromoo murtee kana waamicha uummanni Oromoo dhiyeesse fudhachuudhaan murtee olaanaa kana gaggeessuudhaan gootummaadhaa olii waan raawwattaniif maqaa kiyyaaf maqaa mootummaa naannoo Oromiyaatiin galatoomaa ulfaadhaa isin jechuun barbaada.
ከሁሉ አስቀድሜ የኦሮሞ ነጻነት ሰራዊት የሰላም ስምምነቱን በመቀበል ለወሰናችሁት ቆራጥ ውሳኔ፣ ለሰጣችሁት በጎ ምላሽ በክልሉ ሕዝብና መንግስት ስም ምስጋናዬን አቀርባለሁ። ባለፉት ቅርብ ዓመታት ጠላት እጁን አስገብቶ በሰራው ሴራ ሕዝቡ በቀየው በሰላም ተረጋግቶ እንዳይኖር ተደርጓል። ይህ ክስተት ጠላቶቻችን ካደረሱብን በላይ ጥቁር ጠባሳ ነው። ምክንያቱም ስንጋጭ የነበረው ሁለት ወንድማማቾች ነንና ከዚህ በላይ ደግሞ ሌላ ጉዳት የለም። እኛ ስንጋጭ ለሌሎች በር ይከፍታልና። የዛሬው የሰላም ስምምነትም በሁለት ወንድማማቾች መካከል የነበረውን ግጭት የዘጋ ምዕራፍ ነው። ይህ ለሕዝቡ ትልቅ ድል ሲሆን፣ ለጠላቶቻችን ደግሞ መርዶ ነው።
Haati Oromoo, abbaan Oromoo, jaarsoleen biyyaa hunduu hin gammada. Warri diinota Oromoo immoo boo'icha taa'u jechaadha akkuma hundi keessan beektan.
በተለያዩ አካባቢዎች ተከስተው የነበሩ ግጭቶችን በመፍታት ረገድ የመከላከያ ሰራዊቱ ባከናወናቸው ተግባራት በሀገር ውስጥም ይሁን በአጎራባች ድንበር ላይ ሆነው ችግር ሲፈጥሩ የነበሩ ታጣቂዎች በሰላማዊ መንገድ እንዲመለሱ ተደርጓል።
የሀገራችን ሰላምና መረጋጋት የማይመኙ በተደራጀም በተናጠልም የሚሰሩ ኃይሎች አሉ። ይሄንን የመከታተል ይሄንን መልክ የማስያዝ ስራ ተልዕኮ ወስዶ ያው የሀገር መከላከያ እየሰራ ነው ያለው። የኢትዮጵያ መከላከያ መረጃም በዚህ ተግባር ውስጥ ጉልህ ሚና እየተጫወተ መጥቷል። አሁንም እየተጫወተ ይገኛል። ለአብነት ያህል ከአሁን በፊትም በአንዳንድ ክልሎች ይሄ ስራ ብዙ ጊዜ የሚሰራው ከክልል መስተዳድር ጋር በመግባባት ነው። እኛ ስራዎችን ጉዳዩ ከሚመለከታቸው ሰዎች ጋር በመነጋገር እነዚህ የተደራጁ ኃይሎች ወይም የታጠቁ ቡድኖች ወደ ሰላም እንዲመጡ፣ በእርቅ ጉዳዮች እንዲፈቱ ሰፊ ጥረት ሲደረግ ቆይቷል። አሁንም ሲደረግ ነው ያለው። ስለዚህ በዚህ እንቅስቃሴ ውስጥ ብዙ ውጤት አግኝተን ነው። ለምሳሌ ከአሁን በፊት በጋምቤላ ክልል ጋይነግ እና ጋይነን የሚባሉ ድርጅቶች ነበሩ። ውጪ በደቡብ ሱዳን በተለያዩ ሀገሮች ታጥቆ ሲንቀሳቀሱ የነበሩ ኃይሎች፣ እነዚህን አግኝተን አነጋግረን በውጭም በሀገር ውስጥም ከክልሉ አመራር ጋር በመሆን ወደ ሰላም እንዲመጡ አድርገናል። በተመሳሳይ በቤኒሻንጉል ክልላዊ መንግስትም ሁለት ድርጅቶች የታጠቁ ኃይሎች በሱዳን እና border አካባቢ ሲንቀሳቀሱ የነበሩትን በሰላም እንዲገቡ አድርገናል። በሄነን እና ጉይደን የሚባሉ ድርጅቶች አሉ። እነዚህ ወደ ሰላም እንዲመጡ ሰፊ ስራ ተሰርቶ ውጤት በእውነቱ ከሆነ ትልቅ ውጤት ነው ያገኘንበት። ምክንያቱም የህዳሴ ግድብ ያለበት አካባቢ ነው እና እዛ አካባቢ ላይ አንዳንድ ችግሮች ለመፈጸም ሲንቀሳቀሱ የነበሩ ኃይሎች ነበሩ። እነዚህ እንግዲህ በሂደት በተደረገው ንግግርና መግባባት ወደ ሰላም ከመጡ በኋላ ሰላም ተገኝቷል። ይሄ አንዱ የሰላም ስምምነቱ ውጤት ነው። በተመሳሳይ በአገው፣ በቅማንትም፣ አሁን ቅርብ ጊዜ ደግሞ በአፋርም ያደረግነው አለ። በአፋር የጉጉሜ የሚባል ከአሁን በፊት ያስገባ ነው አለ በሰላም። በዚህ አንድ ወር ባልሞላ ጊዜ ውስጥ ደግሞ የአፋር ፌዴራል ኃይሎች የሚባሉ ወይም ታጣቂዎች ወደ 1700 የሚሆኑ አስገብተናል። ስለዚህ ዛሬም እየገቡ ያሉት እዚህ መድረክ ላይ የተገኘው ታጣቂ አመራሮች ናቸው። በሺ የሚቆጠሩ አባላት አላቸው ከነትጥቃቸው። እነሱ ደግሞ ሂደቱን ጠብቆ ከዚሁ የሰላም ስምምነት ጋር በተያያዘ በቅርብ ጊዜ ወደ ተዘጋጀላቸው አካባቢ ይሄዳሉ ብለን እናስባለን። ስለዚህ መከላከያ በሁሉም ዙሪያ ሰላምና መረጋጋትን ለመደገፍ የሚያደርገው ሚና ትልቅ ነው። ወደፊትም የጀመርናቸው ስራዎች አሉ። በተመሳሳይ እሱን አጠናክረን እንቀጥላለን።
በኦሮሚያ ክልልና በኦሮሞ ነጻነት ሰራዊት አመራሮች መካከል የተደረገው የሰላም ስምምነትን ተከትሎ ታጣቂዎች ወደ ተሃድሶ ማዕከል በመግባት ላይ ናቸው።
የኦሮሞ ሕዝብ አሁን ሰላም አጣው። ሁሉም ሰው ሰላም ሰልፍ ወጥቶ ሰላም ሰላም እያሉ ነው። በደሲቄ፣ በአባገዳና በቦኩ፣ በጫጩ ወጥቶ ሰላም ሰላም እያሉ ነው። እኛም እኛ እህቶችም እኛ አባቶችም እኛ እናቶችም ሰላም ስለፈለጋችሁት እኛም ሰላም አቅጣጫውን ፈልጎ በሰላም መግባት መንግስቱን ያመቻቸውን መንገድ ይዞን ለዛ ነው የመጣን።
የመጣን በቃ ሰላም መርጤን ለእኛ ህዝብ ጋራ በአንድነት ለኢትዮጵያ ጋራ በአንድነት መኖር ፈልጌ ከዛ መጣሁኛ። ይሄ ሁሉም ህዝብ ደግሞ ሰላም ነው የሚፈልገው። ለዛ የኛውም የኛ ህዝብ ጋራ አንድ ነን፣ በሰላም እንኖራለን ብለን ሰላም መርጠን ወደዚህ መጥተናል።
ከመጣ በኋላ በቃ በእንክብካቤ ነው የገባውን። ምንም የሚጎዳ ነገር የለም። ቁርስም በስርዓት ነው የሚበላ፣ ምሳም በስርዓት ነው የሚበላ፣ እራትም በስርዓት ነው የሚበላ። ብርድ ልብስም ሰጥተዋል፣ መኝታ ሰጥተዋል፣ ሁሉም ነገር ተመችተዋል።
እዛ ውስጥ ስኖር ጊዜ በቃ እንደዚህ አይነት ፍቅር እዚህ አለ ብሎ አስቤ አላውቅም። በጣም አሁን ደግሞ እኔ እዚህ ከመጣ ማለት ነው በቃ የምታየውና ከዛ እዛ ጠብቆ የሚሰማው በጣም ይለያል። ለምን በጣም ፍቅር አላችሁ፣ በጣም እንክብካቤ ለእኛ ያደረጉ ነው። ምንም የሚጎድለኝ ነገር ምንም የለኝም። እዛ ያሉት ወንድሞች በሰላም ወደ መንግስት መጥቶ በሰላም መኖር ነው። ለምን አሁን እዛ ተቀምጦ ወይን መንግስት ወደ ሰው ከሄደን ወይን እስር ቤት ያስገቡኛል ወይን ደግሞ ይገሉኛል ብሎ ስላሰቡ እንደዛ አይነት ነገር ምንም የለም። ለዛ ወደ ሰላም በሰላም ወደዚህ ይምጡ እልካለሁ። ለኢትዮጵያ ለኦሮሚያ ሕዝብ ሁሉም ሰላም ነው የምመኘው እኔ። ለዛ እኛም አሁን አንድ ሆነን ለሀገራችን እንቆማለን፣ እንጠብቃለን።
ችግሮችን በሰለጠነ መንገድ በጠረጴዛ ዙሪያ ለመፍታት ያለውን ቁርጠኝነት ያረጋገጠው ይህ ስምምነት ሌሎችም በተከፈተው የሰላም በር እንዲገቡ እድልን የሚፈጥር ነው።
Warri hafes Yoo jiraate karaan har'a baname kun
አሁን የተከፈተው የሰላም በር ለሕዝቡ ትልቅ ድል ሲሆን ለጠላቶቻችን ደግሞ ትልቅ መርዶ ነው። የቀሩትም ይህንን ስምምነት መነሻ በማድረግ እንዲገቡ ጥሪዬን አስተላልፋለሁ።
Hundumtuu karaa kanaan fayyadamee kan bakka bakkatti faca'ee jiru hundumtuu akka dhufu ergaa dabarsuun barbaada.
ለዚህ ሰላም ጥረት ያደረጉትን በሙሉ አመሰግናለሁ። በአማራ ክልልም የጀመርነው ስራ አለ። ይህንን አጠናክረን እንቀጥላለን። ከመላው ሕዝባችን ጋር በመሆን ለሀገራችን ልማትና እድገት በጋራ እንሰራለን።
Amma immoo naannoo Amaaraatti jalqabneerra isas akka fiixaan nuu bahu in hojjenna. Akka waliigalatti biyya keenya nagaa taasisuun gahee guddaa taphanna.
በውስጣችን በሚፈጠሩ አለመግባባቶችም ይሁን የኢትዮጵያን እድገትና ሰላም በማይመኙ ጣልቃ ገቦች የተከሰቱ ግጭቶችን ለመፍታት የተከናወኑ ተግባራት ተጨባጭ ውጤት ያስመዘገቡ ስለመሆናቸው በፕሪቶሪያው ስምምነት መሰረት የትግራይ ታጣቂዎች ትጥቅ እየፈቱ ወደ ህብረተሰቡ ለመቀላቀል የሚችሉባቸው ሁኔታዎች መጀመራቸው፣ ራሱን የቅማንት ታጣቂ ብሎ የሚጠራው ኃይል ወደ ሰላም መምጣቱና ሌሎችም መሰል ተግባራት በሂደት ላይ መሆናቸው ትልቅ ማሳያ ነው። እኛ ኢትዮጵያውያን ያሉንን ልዩነቶች በሰላማዊ መንገድ የመፍታት አኩሪ ባህል ያለን ከመሆኑም በላይ በዓለም ዘንድ ዛሬም አፍ አውጥቶ የሚናገረው የአድዋ ድል አንድነታችንን የሚያጸና ነውና እርስ በርሳችን በመግባባትና ልዩነቶቻችንን በሰለጠነ መንገድ ተነጋግረን በመፍታት ቅኝ ያልተገዛችው አገራችንን ታሪክና የማይበገረውንና የማይደፈረውን ሕዝባችንን አንድነት በማጽናት በፍቅርና በሰላም ለእድገታችን እንጣር መልእክታችን ነው። ሰላም።